ሰላም ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ህዳር 14 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በርካታ ሰዎች ወደ ውጭ እንልካችኋለን በሚሉ ህገወጥ ደላሎች አማካኝነት እየተጭበረበሩ መሆኑን የአዲስ አበባ ፍትህ ቢሮ ማስታወቁን፣ በደቡብ ኢትዮጵያ ክልል ኮሬ ዞን የሚገኙ መምህራን ደሞዛቸው ያለ ፍቃዳቸው መቆረጡን በመቃወማቸው መታሰራቸውን የዞንና የክልሉ መምህራን ማህበር መግለጹን፣ እንዲሁም በአፋር ክልል አዋሽ ፈንታሌ የደረሰው ርዕደ መሬት በመማር ማስተማር ሂደቱ ላይ ተጽዕኖ ማስከተሉን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም በርካታ ሰዎችን ወደ ውጭ እንልካችኋለን በሚሉ ህገወጥ ደላሎች አማካኝነት እየተጭበረበሩ መሆኑን የአዲስ አበባ ፍትህ ቢሮ አስታወቀ። የአዲስ አበባ ከተማ ህገወጥ ስራን የሚሰሩ የጉዞ ወኪሎች መበራከታቸው አሳሳቢ ደረጃ ላይ መድረሱ ተገልጿል። በየጊዜው የውጭ ሀገር የጉዞ ወኪልና አማካሪ ድርጅቶች እንዲሁም ደላሎች ወደ ውጭ እንልካችኋለን በሚል ምክንያት ተጭበርብረናል፣ ተዘርፈናል እያሉ ቅሬታ የሚያቀርቡ ሰዎች ከጊዜ ወደ ጊዜ እየጨመረ መምጣቱን የአዲስ አበባ ከተማ አስተዳደር ፍትህ ቢሮ አስታውቋል። እነዚህን ቅሬታዎች ተሰምተው ዝም የሚባሉበት አግባብ የለም ያለው የፍትህ ቢሮ በቀጥታ ለአዲስ አበባና ፌዴራል ፖሊስ ኮሚሽን በመላክ ተጠያቂነት እንዲሰፍን እየሰራው ነው ብሏል። በኢትዮጵያ ውስጥ በተለይም ወደ አውሮፓ የሚሄዱ ሰዎች ፍላጎት መበራከቱን ተከትሎ ዜጎች ከህግ ውጪ በሚሰሩ ድርጅቶችና ደላሎች አማካኝነት ረብጣ ገንዘቦችን መጭበርበራቸው እየተባባሰ ይገኛል ነው ያለው። በብዙዎች ጥቆማና ቅሬታ መሰረት ከዚህ ቀደም ከ40 በላይ ህገወጥ ስራን በመስራት የተሰማሩ የውጭ ሀገር የጉዞ ወኪሎች ላይ እርምጃ መውሰዱን ቢሮ አመልክቷል። ይህ በእንዲህ እንዳለ ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የተሰጠ ውክልና አለመኖሩን የስራና ክህሎት ሚኒስቴር አስታውቋል። ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ለስራ ዜጎችን እንልካለን፣ ለዚህም ከሚመለከታቸው አካላት ፍቃድ አግኝተናል በሚል በተለያዩ የማህበራዊ ትስስር ገጾች ህገወጥ ማስታወቂያዎችን በማሰራጨት ህብረተሰቡን ላላስፈላጊ ወጪና እንግልት እየዳረጉ መሆኑን ሚኒስትሩ አመላክቷል። ዜጎች የሁለትዮሽ ስምምነት በተፈረመባቸው መዳረሻ ሀገራት የስራ ዕድል ለማግኘት የኢትዮጵያ የስራ ገበያ መረጃ ስርዓት ላይ በመመዝገብ ደህንነቱ የተረጋገጠ የውጭ ሀገር ስራ ስምሪት ተጠቃሚ መሆን እንደሚችሉ የስራና ክህሎት ሚኒስትር ጠቁሟል። በደቡብ ኢትዮጵያ ክልል ኮሬ ዞን የሚገኙ መምህራን ደሞዛቸው ያለ ፈቃዳቸው መቆረጡን በመቃወማቸው መታሰራቸውን የዞኑና የክልሉ መምህራን ማህበር ገለጸ። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ የሚገኙ መምህራን ደሞዛቸው ያለ ፈቃዳቸው በመቆረጡ እንዲመለስላቸው በመጠየቃቸው መታሰራቸውን የዞንና የክልሉ መምህራን ማህበር ተናግረዋል። የዞኑ መምህራን ማህበር ሰብሳቢ አቶ ተስፋዬ ጪበጮ ደሞዛቸው ለምን ተቆረጠ ብለው የጠየቁ 66 መምህራን ታስረዋል ብለዋል። የተቆረጠው ደሞዝ ከኛ ፍቃድና ስምምነት ውጪ ስለሆነ ይመለስልን የሚል ጥያቄ አቅርበው ነው የታሰሩት ያሉት አቶ ተስፋዬ ያለ ፍቃዳቸው ደሞዛቸው መቆረጡና መታሰራቸው አግባብ አይደለም፣ ይህንንም ለሚመለከተው አካል አሳውቀናል ሲሉም ተናግረዋል። ቲኪቫ ኢትዮጵያ ሌላኛው ያነጋገራቸው የደቡብ ኢትዮጵያ ክልል መምህራን ማህበር ፕሬዝዳንት አማኑኤል ጳውሎስ በበኩላቸው የመምህራኑ መታሰር ከዞኑ መምህራን ማህበር ሪፖርት እንደተደረገለት በመግለጽ ያለአግባብ ማንም ተነስቶ ደሞዝ ቆርጦ መውሰድ ህገ ወጥነት ነው ሲሉ ወንጅለዋል። ያለ ፍቃዳችን ደሞዝ ለምን ይቆረጥብናል ያሉ መምህራንን ማሰር አግባብ ነው ወይ ተብሎ ጥያቄ የቀረበባቸው የኮሬ ትምህርት መምሪያ ኃላፊ አቶ ሰረበ አሻግሬ በበኩላቸው ደሞዛቸው የተቆረጠው በፍቃዳቸው ነው ሲሉ የመምህራን ማህበራቱን ክስ አስተባብለዋል። ደሞዛቸው የተቆረጠው አሁን አይደለም፣ ሐምሌና ነሐሴ ላይ ነው፣ እሱም ፈቅደው ነው የሚል ምላሽ የሰጡት አቶ ሰረበ በወቅቱ መቆረጡ ልክ አይደለም ብለው ማመልከት ነበረባቸው ሲሉም ተናግረዋል። ግማሹ እያስተማረን የተቆረጠብንን ደሞዝ እንዲመለስልን እንጠይቅ፣ ሌላው ደግሞ በሙሉ ትምህርት እናቁም በሚል መምህራን ተከፋፍለዋል ያሉት የቢሮ ኃላፊው በመምህራን መካከል በተፈጠረ ግጭት የተነሳ ግለሰቦች ናቸው የታሰሩት ሲሉም ተናግረዋል። ችግሩን የፈጠሩ 7 መምህራን ነበሩ ታስረዋል ያሉት ኃላፊው የታሰሩት በመምህራን ላይ ድንጋይ በመወርወር ሌሎችን በመበጥበጣቸው ነው እንጂ ደሞዝ መቆረጡ በውይይት የሚፈታ ነው ማለታቸውንም ዘገባው ጠቅሷል። በአፋር ክልል አዋሽ ፈንታሌ የደረሰው ርዕደ መሬት በመማር ማስተማር ሂደቱ ላይ ተጽዕኖ ማስከተሉ ተነገረ። በቅርቡ በአፋር ክልል አዋሽ ፈንታሌ አካባቢ ካለው የቅልጥ አለት እንቅስቃሴ ጋር በተያያዘ በአካባቢው በተደጋጋሚ በተከሰተ የመሬት መንቀጥቀጥ አዲስ አበባን ጨምሮ በተለያዩ አካባቢዎች ንዝረቱ መሰማቱና በአካባቢውም ጉዳት መድረሳቸውን መዘገባችን ይታወሳል።
በአዋሽ ፈንታሌ አካባቢ በተደጋጋሚ በተከሰተ ርዕደ መሬት ከፍተኛ ጉዳት ከደረሰባቸው ተቋማት መካከል ትምህርት ቤቶች ሲሆኑ፣ በዚህም በአካባቢው ከ600 በላይ ተማሪዎች ዛፍ ጥላ ስር ለመማር መገደዳቸውን የወረዳው የትምህርት ጽሕፈት ቤት አስታውቋል። በርዕደ መሬቱ ጉዳት ከደረሰባቸው አራት ትምህርት ቤቶች ውስጥ በዋናነት በሚጠቀሰው የሳቡሬ አንደኛና ሁለተኛ ደረጃ ትምህርት ቤት የደረሰው ቁሳዊ ጉዳት የመማር ማስተማር ሂደቱ ላይ ተጽዕኖ ከማሳደሩን ባሻገር በመቶዎች ለሚቆጠሩ ተማሪዎች ትምህርታቸውን ማቋረጥ ምክንያት መሆኑን የወረዳው የትምህርት ጽሕፈት ቤት ኃላፊ አቶ ሙሳ ሀሰን ገልጸዋል። በጉዳቱ የመማሪያ ክፍሎች መፍረሳቸውንና ግንቦቹም መሰንጠቃቸውን ገልጸው የመሬት መንቀጥቀጡ ባልተረጋገጠበት ሁኔታ የመማሪያ ክፍሎችን ለማደስ አዳጋች መሆኑንም ጠቁመዋል። እስካሁን ከክልሉ ትምህርት ቢሮ፣ ከትምህርት ሚኒስቴርና ከዩኒሴፍ ጋር በመተባበር 200 የሚሆኑ ተማሪዎችን ድንኳን ውስጥ ማስተማር መጀመሩን የገለጹት አቶ ሙሳ አሁን ያለው ሁኔታ አሳሳቢና የሁሉንም ርብርብ የሚጠይቅ በመሆኑ የሚመለከታቸው ተቋማት ርብርብ እንዲያደርጉ ጥሪያቸውን አስተላልፈዋል ሲል የዘገበው የአሜሪካ ድምጽ ነው። ዓለም አቀፍ የጦር ወንጀለኞች ፍርድ ቤት በኔታንያሁ ላይ የወጣውን የእስር ማዘዣ የአውሮፓ ሀገራትን በሁለት ጎራ ከፈለ። የዓለም አቀፍ የጦር ወንጀለኞች ፍርድ ቤት የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል ፈጽመዋል ባላቸው ቤንያሚን ኔታንያሁ፣ በቀድሞ የመከላከያ ሚኒስትራቸው ዮብ ጋላንትና በሐማሱ ወታደራዊ ክንፍ መሪው መሐመድ ዴይፍ ላይ የእስር ማዘዣ አውጥቷል። የእስር ማዘዣውን በተመለከተ የጦር ፍርድ ቤት አባል የሆኑ የአውሮፓ ሀገራት የተለያዩ አቋማቸውን እያንጸባረቁ ይገኛሉ። የፍርድ ቤቱን ውሳኔ ከተቃወሙት መካከል የሃንጋሪው ጠቅላይ ሚኒስትር ሲሆኑ፣ የወንጀለኞች ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ያወጣው የእስር ማዘዣ ተቀባይነት የሌለው ነው ብለዋል። ፍርድ ቤቱ ውሳኔው የተሳሳተ፣ ድፍረት የተሞላበትና ተቀባይነት የሌለው ነው ያሉት ጠቅላይ ሚኒስትሩ ቤንያሚን ኔታንያሁ ቡዳፔስት እንዲጎበኙም ግብዣቸውን አቅርበዋል። የፍርድ ቤቱ አባል ከሆኑት 124 ሀገራት መካከል አንዷ የሆነችው ሃንጋሪ ውሳኔውን ብትቃወምም የፍርድ ቤቱ አባል ሀገራት የሆኑት ኔዘርላንድ፣ ፊንላንድ፣ አየርላንድ፣ ጣሊያንና ስፔን የፍርድ ቤቱን ትዕዛዝ ለማስፈጸም ቁርጠኛ መሆናቸውን ይፋ አድርገዋል። ውሳኔውን ከተቃወሙትና ተግባራዊ እንደሚያደርጉ ከገለጹ ሀገራት በተጨማሪ ጀርመንና ፈረንሳይ በግልጽ አቋማቸውን ያላሳወቁ ሲሆን፣ እንግሊዝ በበኩሏ ኔታንያሁ ወደ ሀገሯ ከመጡ ሊታሰሩ እንደሚችሉ የሀገሪቱ ጠቅላይ ሚኒስትር ቢሮ ጠቁሟል። የዩናይትድ ኪንግደም ጠቅላይ ሚኒስትር ቢሮ ቃል አቀባይ ስለ ኔታንያሁ ጉዳይ አስተያየት ለመስጠት ፈቃደኛ ባይሆኑም፣ ነገር ግን መንግስት ሕጋዊ ግዴታዎቹን እንደሚወጣም ተናግረዋል። የተለያዩ መረጃዎችን ያደረስንበት የዕለተ ቅዳሜ ዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።